ወመንፈስ ቅዱስ አህዱ አምላክ አሜን። ለዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ንጽሕት ቅድስት ልዩ ክብርት ከሆነች እናቱ ከቅዱሳን ባለሟሎቹ ጋር ሁሉ ዛሬም ዘወትርም ለዘላለም የተመሰገነ የተባረከ ይሁን። ለእናንተም እንደሚገባችሁ ሊቃውንተ ቤተክርስቲያን አባቶቼ፣ ካህናት፣ ወንድሞቼ ዲያቆናት፣ እናቶቼ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? ለዚህ ሰዓት ያደረሰን የአባቶቻችን አምላክ በድጋሚ ስሙ ለዘላለም የተመሰገነ የተባረከ ይሁን። ምናልባት ሁላችንም እንደምናውቀው ያለንበት ወቅቱ ክረምት እንደመሆኑ መጠን በዚያውም ላይ ደግሞ ሰዓቱም ያው ምሽትም ስለሆነ ይህ ብቻም አይደለም፣ ክረምቱ አንድ ክረምት ነው። ሌላም ደግሞ ክረምት የምናውቀው ክረምት አለ። የወቅቱ ጉዳይ ራሱ ምንጊዜም ቢሆን ለዚች ሀገር አሁን ላይ ክረምት ስለሆነባት ጎርፍ ስለሆነባት ከዚህ አንጻር በሰዓቱ ለመሄድ ብዙም ያን ያክል ረዝም ሰዓት አንወስድ፣ ቢበዛ 10 ደቂቃ እና 15 ደቂቃ በላይ አይሆንም እንወስደው እና ዞሮ ዞሮ ግን እንደማየው በዚህ በኩል ያላችሁት አብዛኛዎቹ ብቻ አይመስለኝም፣ ሁላችሁም የጎልያድ ደቀ መዛሙርቶች ናችሁ ሁላችሁ። በዚህ በኩል ያላችሁት ደግሞ እናቶቻችን ናችሁ። ጥሪው የተጠራው ወይም ጥሪውን የሰሙት እናቶቻችን ብቻ እናንተ ብቻ አይደላችሁም፣ ሁሉም ሰምቷል። ግን እንደምታውቁት አሁን አሁን በመንፈሳዊ ሕይወት ከወንዶቹ ይልቅ በጣም የተሻለ ሕይወት ያላቸው እናቶቻችን ናቸው። አንዳንድ ጊዜ ጭንቅ ይላችኋል። በጣም ብዙ ጊዜ ካያችሁ ወደ ወጣቱ ክፍል ስትሄዱ እንኳን ወደ ትልቆች ተውትና በወጣቱ ክፍል በተለይ ስትሄዱ አብዛኛው የተሻለ መንፈሳዊ ሕይወት ያላቸው ሴቶች ናቸው። እንደዚያ ከመሆናቸው የተነሳ በቤተክርስቲያን ቁርባን ላይ እንኳን ብንመለከት በቁርባን የሚሳተፉት በእርግጠኝነት በ percent ቢሰሉ ሴቶችና ወንዶች ቢነጻጸሩ ወንዶቹ ከ105% በላይ አይሆኑም። 95% የሚሸፍኑ እነማን ናቸው? ሴቶች ናቸው። በዚህ ምክንያት አብዛኞቹ እህቶቻችን በቁርባን ኖሮ መጨረሻ ላይ ልክ እንደነርሱ በቁርባን ተወስኖ ማግባት እየፈለጉ ራሱ በጣም የሚቸገሩ ሴቶች ራሱ እናያለን። ይህ የሚያሳየን ምንድነው? ከወንዶቹ ይልቅ የእናቶቻችን መንፈሳዊ ሕይወት የሴቶች መንፈሳዊ ሕይወት በጣም የተሻለ መሆኑን ነው የምናየውና ዞሮ ዞሮ እንግዲህ በትንሽ ደቂቃም ቢሆን አንድ ርዕሰ ጉዳይ እናንሳና እንነጋገራለን። ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች የጻፈውን አንድ ቃል እናነሳለን። ሮሜ ምዕራፍ 16 ቁጥር 1 ላይ መነሻ እናድርግ። የፌቤንን ነገር አደራ። የማንን ነገር አደራ? አማሄጸንኩክሙ ፌቤንሃ እህትነ እንተ ትትለአክ ለቤተ ክርስቲያን ዘክንክራኦስ። በክንክራኦስ ቤተክርስቲያን እያገለገለች የምትገኘውን የእህታችን የፌቤንን ነገር አደራ ይላል። የማንን ነገር አደራ? ፌቤን ማናት የሚለውን ትንሽ ላንሳ። ፌቤን እንደምናውቃት እህታችን በዋናነት ሮሜን ለምን ጻፈው የሚለውን በጣም ብዙ መሄድ አልፈልግም እንጂ ሰዓትም ስለማይኖረኝ የሮሚ መልእክት የተጻፈበት መሰረታዊ ጉዳይ በሮም ውስጥ የሚኖሩ ኦርቶዶክሳውያን በክርስቶስ ያመኑ የክርስቶስ ስጋና ደም የበሉ የጠጡ አንድ የሆኑ ናቸው። ሆኖም ግን በአንድነት እየኖሩ እያለ ከዕለታት በአንድ ወቅት በጎጠኝነት ተጣልተዋል። ምንድነው የተጣሉበት ስንል መነሻው እንዲህ ነው። በዚች ከተማ ውስጥ የሚኖሩ ኦርቶዶክሳውያን በክርስቶስ አንድ የሆኑ ናቸው ብያቸዋለሁ። አንዱ ነው እያለ ግን በአንድ ወቅት ምን ተፈጥሮባቸዋል? መካከላቸው አንድ ግጭት ተፈጥሮባቸዋል። ግጭቱ ምንድነው? መነሻው ቀድሞ በክርስቶስ በእግዚአብሔር የማያምኑ ሁለበል የነበሩ አረማውያን በኦሪት ሕግ የማይመሩ ነበሩ። በክርስቶስ ግን ካመኑ በኋላ ሁላቸውም አንዱ ነው ይኖራሉ። ግን ያመኑት አይሁድ ቀድሞም እግዚአብሔርን ሲያመልኩ የኖሩ ናቸው። አሁንም ክርስቶስን አምነው የተቀበሉ ናቸው። አንድ ቀን አይሁዳዊ ያንኛ አረማዊውን ላስተምርህ ይለዋል። ምን ልበልን ያለው? ላስተምርህ ይለዋል። ያን ጊዜ አይሁዳዊ እንዲህ አለ፣ አንተ ነህ ወይ እኔን ታስተምረኝ ብሎ ማን አረማዊው አይሁዳዊውን ያቃልለዋል። አንተ እንዴት እኔን ታስተምረኛለህ ይለዋል። በዚህ ጊዜ እኔ ላንተ በዛብሃለሁ እንጂ መምህር ብሆን አንስብሃለሁ እኔ ብሎ ንግግሩን ብስጭቱን ይጀምራል። እና ሲጀምር እንዴት ነው የምትበዛብኝ? አይ የምበዛብህማ ይለዋል። አንተ አዲስ አማኝ ትናንት የመጣህ ነህ። እኔ ግን ከጥንት ጀምሮ ማንን ሳመልክ ኖሬያለሁኝ? እግዚአብሔርን ሳመልክ ኖሬያለሁኝ። ምን ይሄ ብቻ ነው? እግዚአብሔር እኔን ካንተ ይልቅ አብልጦ ይወደኛል። እንዴት ካልከኝ አለ፣ እኔን ስለሚወድ ገና በኦሪቱ ሁሉንም ቅዱሳን ከኔ ወገን አስነሳቸው። ነቢያቱን ሁሉም ከኔ ወገን መረጠ። እነማንን መረጠ? ሁሉም ነቢያት ከኔ ወገን የተመረጡ ናቸው አለ። እነ ኢሳይያስ፣ ዳንኤል፣ ኤርሚያስ፣ ሕዝቅኤል፣ ሚልኪያስ፣ ሚኪያስ፣ ሶፎንያስ፣ ሐጌ፣ ዕንባቆም፣ ናሆም፣ ኢዩኤል እኒህ ሁሉ በሙሉ ከኔ ወገን የተመረጡ ናቸው። ካንተ ከአረማዊ ወገን አንድ ነብይ አልመረጠም ይለዋል። ይሄ ብቻ እንዳይመስልህ፣ እግዚአብሔር እኔን አይሁዳዊን ይወደኛል፣ አንተን ግን ስለሚጠላ አንተ በእኔ ላይ አገዛዝ ብታጸናብኝ እኔን ካንተ እጅ ያላቅቀኝ ዘንድ ባሕረ ኤርትራን ከፍሎ አሻገረኝ በደረቁ። አንተን ግን አረማዊውን ባሕረ ኤርትራ ውስጥ አሰጠመ፣ ፈርዖንን ነው አሰጠመ። እኔን ግን ምን አደረገኝ? ከፍሎ አሻገረኝ። ይሄ ብቻ መስሎ ነው ወይ? እግዚአብሔር ባሕረ ኤርትራን ከፍሎ ስላሻገረኝ ደስ ይለኝ አለ። ከበሮ አንስቼ ምን አደረግኩኝ? ጌታዬን አመሰገንኩ አመሰገንኩ። ይሄ ብቻ አይደለም፣ ከሰማይ መና አውርዶ ምን አድርጎኛል? አብልቶኛል፣ መግቦኛል። ከጭንጫ ላይ ውሃ አፍልቆልኛል። ይህን ለእኔ እንጂ ለአንተ ለአረማዊው አላደረገልህም። ይህን ሁሉ እንተውና ወደ ሐዲስ እንኳን ብንመጣ አለ፣ እነሆ እኔን አይሁዳዊን ስለሚወድ ክርስቶስ ከማን ወገን ተወለደ? ከኔ ከአይሁዳዊ ወገን ተወልዷል፣ ካንተ ግን አልተወለደም ይለዋል። ይህም ብቻ አይምሰል፣ ከኔ ወገንም ተወልዶ ሐዋርያትን ሁሉን ከማን ወገን መረጠ? ከኔ ወገን መረጠ ብሎ ልክ ይሄ ሁሉ ይነግረዋል። በኋላም አንተ ትምህርት ታምራት ፈልገህ መጥተህ ነበረ። ነገር ግን ያንተን ትምህርትና ታምራት በምን ጌታ እንዲህ ብሎ መለሰ? አንተን በውሻ መስሎ እኔን ግን በምን መስሎ? በልጅ መስሎ የተቀደሰውን ለውሻ መስጠት አይገባም እያለ እንዲህ እያደረገ አንተን ውሻ ብሎሃል፣ እኔን ግን ልጅ ብሎ እንዲህ እያለ ይነግረው ጀመረ። ሁሉን ሰማ ሰማና አረማዊ በጣም አዘነና መጨረሻ ላይ እንዲህ እሱ ደግሞ ሊመልስ ነው። ምን አለ? ሁሉንም የተናገርከውን አንዱን እንኳን አልዋሸም፣ ትክክል ነህ አለ። ግን ስማኝ አለ፣ መጀመሪያ ሁሉን ነቢያት ከኔ ወገን መርጧል ብለሃል፣ እውነት ግን ነው። ግን እኮ አለ ሁሉንም ነቢያት የገደልካቸው አንተ ነህ አለው። ማን የገደልካቸው? አንተ ነህ የገደልካቸው አለው። ይሄ ብቻ እንዳይመስልህ፣ ባሕረ ኤርትራን ከፍሎ በደረቁ አሻግሮኛል ብለሃል፣ እውነት ግን ነው። ግን አለ ባሕረ ኤርትራን ከፍሎ አሻግሮ ሲያበቃ የኤርትራን ባሕር ከፍሎልህ በተሻገርክበት እግርህ ከሰማይ መና አውርዶ ብለሃል። ከሰማይ መና አውርዶ በተመገብክበት አንደበትህ አለው፣ እነሆ በእግርህ አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። አሮን አሮን ሆይ ከግብፅ ምድር ያወጣን ሙሴ ምን እንደሆነ ስለማናውቅ ጣዖት ስራልን ብለህ በዘመርክበት አንደበት ይህን ተናግረህበታል። መና በተመገብክበት አንደበት ምን አድርገሃል? ለጣዖት የተሰዋውን ተመግበህበታል አለው። ልብ አድርጉት። እንዲህ ተናግረህበታል። በኋላም ክርስቶስ ከኔ ወገን ተወለደ ብለሃል። ሐዋርያት፣ አዎ ሐዋርያት ከአንተ ወገን ተወልደዋል። ልክ ነህ። ግን እኮ ሁሉንም ሐዋርያት የገደልካቸው ደግሞ አንተ ነህ አለው። ልብ አድርጉት። ክርስቶስም ከኔ ወገን ብለሃል። አዎ ልክ ነህ። ግን የኔ አረማዊ ወገን አለ ማን ነው? ጲላጦስን ነው። ሊያድነው ወዶ ላድነው ወይ ቢልህ የለም ብለህ ሽፍታውን ምን አድርገህ አስፈትተህ ንጹሕን ክርስቶስ ግን ያስገደልከው አንተ ነህ ብሎ ልክ እንዲህ አድርጎ በዚህ ምክንያት ጠባቸው ምን አደረገ? ተጋነነ። አንድ የነበሩት ምን ሆኑ? ሁለት ሆኑ፣ ተለያዩ። ይህንን የሁለታቸውን በክርስቶስ አንድ የነበሩትን ግን አሁን የመለያየታቸውን አይታ የምታለቅስ አንዲት ትልቅ እናት ነበረች። እሷ ማን ናት? ፌቤን ናት። እናቶቻችን ልብ አድርጉት። የኦርቶዶክሳውያን መለያየት፣ የኦርቶዶክሳውያን ጥላቻ፣ የኦርቶዶክሳውያን እርስ በርስ መለያየት የሚያሳዝን የሚያስለቅስ ስለሆነ ሁልጊዜ ፌቤን ታለቅሳለች። ምክንያቱም ቀድሞ የተለያዩ ነበሩ፣ ሁለት ነበሩ። አሁን ግን ምን ሆነዋል? አንድ ሆነዋል። ምን ስላደረጉ? ሐዋርያው ምን እንደሚል ታውቃላችሁ? ቅዱስ ጳውሎስ ሌላ ቦታ ላይ እነሆ አለ የበላነው አንድ እንጀራ ነው አለ። ስንት እንጀራ ነው አለ? የበላነው አንድ እንጀራ ነው አለ። አንዱን እንጀራ ስለበላን አለ እኛም ደግሞ አለ ብዙዎች ስንሆን አለ ስንት ነን አለ? አንድ ነን አለ። ለምን? አንድ እንጀራ የሚሰጥ ለስንት ሰው ነው? ለስንት ሰው ነው? አንድ እንጀራ ለአንድ ሰው ነው። እንጀራ አንድ ነው አለ። እኛም ብዙዎች ብንሆንም አንድ እንጀራ ስለበላን ስንት ነን አለ? አንድ ነን አለ። ብዙዎች ነን ግን አንድ ነን አለ። አንዱን እንጀራ ስለበላን አንዱ እንጀራ ማን ነው? አንዱ እንጀራ ማን ነው? አንዱ እንጀራ ክርስቶስ ነው። ልብ አድርጉት። አንዱ እንጀራ ክርስቶስ ነው። እንጀራ ብቻ እኮ አይደለም እኮ፣ ይሄ እንጀራ እኮ ምንም ጭምር ነው። አሁን እንጀራ እንጀራ ይሆናል እንጂ እንጀራ መጠጥ ይሆናል እንዴ? ይሆናል አይሆንም? አይሆንም። እሱ እንጀራ ነው፣ ግን ምንድነው ደግሞ? መጠጥም ነው። ምን አለ? አነ ውእቱ ሕይወት አለ። የሕይወት መጠጥ እኔ ነኝ ብሏል። ልብ አድርጉት። የሕይወት መጠጥ ነው፣ መጠጥም ነው። እንጀራ ምግብ ይሆናል እንጂ ልብስ አይሆንም። ልብስ ይሆናል እንዴ? አይሆንም። እርሱ ግን እንጀራም ነው፣ ደግሞ ምንም ነው፣ ደግሞ ልብስም ነው። ምን አለ? ልብ አድርጉት። በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ ወኩልክሙ እለ ተጠመቅክሙ በክርስቶስ ክርስቶስ አለበስክሙ፣ እነሆ የተጠመቃችሁ እናንተ አለ ክርስቶስን ለብሳችሁታል አለ። ማን ለብሳችሁታል አለ? ስለዚህ ክርስቶስ እንጀራ ብቻ አይደለም፣ ምንም ነው፣ ልብስም ነው። ልብ አድርጉት። ልብስም ነው። ልብስ ብቻ አይደለም፣ እንጀራም ነው፣ ደግሞ መንገድም ነው። ምንም ነው አልኳችሁ ደግሞ አነ ውእቱ ፍኖተ ሕይወት፣ የሕይወት መንገድ ነኝ ብሏል። እንጀራም ነው፣ መንገድም ነው። መንገድ ብቻ አይደለም ደግሞ መብራትም ነው። ነው አይደለም? አነ ውእቱ ብርሃኑ ለዓለም፣ የዓለም ብርሃን ነኝ ብሏል። መብራትም ነው። ልብ አድርጉት። ቤትም ነው። እንዴ ንበሩ በእኔ ኑሩ ብሏል። መኖሪያም ነው። ልብ አድርጉት። ስለዚህ አንድ እስኪ ልጠይቃችሁ፣ በዘመናዊ ትምህርት በዘመናዊ ሳይንስ መሰረታዊ ፍላጎት የሚባሉ ነገሮች ምን ምን ናቸው? ምን ምን ናቸው? ልብስ፣ ምግብ፣ መጠለያ አይደለ? እንዳሁን ብናመጣው ደግሞ መብራቱ፣ መንገዱ፣ የሁሉ መሰረታዊ ፍላጎት ነው። ልብ አድርጉት። የኛ የክርስቲያኖች ግን መሰረታዊ ፍላጎታችን ሁሉንም የሚያሟላ ማን ነው? አሁን ቤታችን እርሱ ከሆነ፣ ምግባችን እርሱ ከሆነ፣ ልብሳችን እርሱ ከሆነ፣ ሁለንተናችን እርሱ ከሆነ ሊያጣላን ሊያለያየን የሚችል ጉዳይ አለ የለም? ምንም የለም። ስለሌለ ባለመኖሩ ምክንያት በከንቱ በማይረባው ነገር ተጣልተው ተለያይተው በማየቷ ማን ታዝን ነበረ? ፌቤን ታዝን ነበር። አንድ ቀን አባቴ ሐዋርያ ቅዱስ ጳውሎስን አግኝቼው ሁለቱን የተለያዩትን ምን አድርጎልኝ አስታርቆልኝ አይቼ ትል ነበር። ሁልጊዜ ምኞቷ ነበር። አንድ ቀን እንደተመኘች አገኘችው። እነዚያ የሮም ክርስቲያኖች እንዴት ናቸው አላት። ደህና ናቸው፣ በሃይማኖት አልወጡም፣ በምግባር ግን ወጥተዋል፣ አድጠዋል አለችው። ምን አድርግን የሆነውን ሁሉ ነገረችው። ከዚህ በኋላ ደብዳቤውን ጻፈና ሰጣት። የሮሜ መልእክት ደብዳቤ ነበር። አያችሁት? ይህን ደብዳቤ ወስደሽ ስጫቸው፣ ይነበብ፣ በጉባኤ መሃል ይነበብ አለ። 16ኛው ምዕራፍ መጨረሻው ላይ እግዚአብሔር ማን ጌታችን ኢየሱስ ክርስቶስ ከእግራችሁ ስር ሰይጣንን ፈጥኖ ምን ይበልላችሁ ይቀጥቅጥላችሁ የሚል ርዕስ አለ። ይሄ ሲነበብ ሙሉ ተነቦ ይሄ መጨረሻው ሲነበብ የሚያጣላቸው ከላይ ከታች ጋር የሚያጣላቸው ሰይጣን እንደጠፋላቸውና አንድነታቸው እንደተመለሰ ይናገራል። ይህን ሁሉ ግን ያመጣችው ማናት? ማናት? በእንባዋ። ልብ አድርጉት። አይደለም የብዙ እናቶቻችን እንባ ይቅርና የስንት ሴት እንባ፣ የአንዲት ሴት እንባ እንኳን አያችሁ ዋጋ እንዳለው እንዲህ አልቅሳ ምኞቷን አሳክታለች። በነገራችን ላይ ብቻ እንዳይመስላችሁ ከዚህም ባሻገር ፌቤን ቅዱስ ጳውሎስ የማንን ነገር አደራ አልኳችሁ? የማን አደራ? የፌቤንን ነገር አደራ ይላል። አንደኛ ፌቤን በወቅቱ በሀገራቸው ላይ ለሚፈጠረው መለያየት፣ ለሚፈጠረው እርስ በርስ መጣላት፣ መለያየት ትልቅ አስተዋጽኦ የምታደርግ ጸሎተኛ እናት ስለነበረች፣ ጻድቅ ሴት ስለነበረች ለዚህ ውለታዋ አደራ የእሷን ነገር ብሏታል። ሁለተኛ ደግሞ ይሄ ብቻ አይደለም፣ የፌቤንን ነገር አደራ ካለ በኋላ ምን እንዳለ ተመልከቱት። ለቅዱሳን እንደሚገባው አድርጋችሁ አለ ፌቤንን ተቀበሏት አለ። ለማን እንደሚገባው? ለቅዱሳን እንደሚገባው አድርጋችሁ ማንን ተቀበሉ? ለቅዱሳን መቀበል ይገባል አይገባም? ስለዚህ ቅዱሳን ይገባል። ስለዚህ ለቅዱሳን እንደሚገባው አድርጋችሁ ፌቤንን ተቀበሏት ካለ በኋላ እርሷ አለ እርሷ ለብዙዎች አለ ለምኖች አለ ለብዙዎች ለኔም ለራሴ ደጋፊ ናትና አለ። ምን ናት አለ? አያችሁ፣ ለብዙዎች ለኔም ምን ናት አለ? ደጋፊ ናት አለ። አያችሁ፣ ጉባኤያትን መደገፍ ብዙዎች የተባሉ ጉባኤያትን ልብ አድርጉት። ጉባኤያትን፣ ህብረትን፣ አንድነትን የሚደግፍ ሰው በቅዱሳን ዘንድ ምን ያክል እንደሚወደድ አያችሁት? ሐዋርያው የፌቤንን ነገር አደራ ለምን ምን ስለሆነች አለ? ለኔም ሆነ ለምኖች ለብዙዎች ምን ስለሆነች አለ? ደጋፊ ስለሆነች።
የፌቤንን ነገር አደራ አለ። የፌቤንን ነገር አደራ። እናቶቻችን ሀገራችን ያለችበትን ሁኔታ እናውቃለን። ቤተክርስቲያናችን ያለችበትን ሁኔታ እናውቃለን። ጉባኤ ቤቶቻችን ያሉበትን ነገር እናውቃለን። የጉባኤ ቤቶቻችን ጉዳይ ለኛ ምናችን ነው? ምናችን ነው? አደራ ነው። ልብ አድርጉት። አደራ። ለምን ፌቤን ብዙዎችን ትረዳለች፣ ራሱንም ማንን ትረዳዋለች? መምህሩንም ትረዳዋለች። ቅዱስ ጳውሎስ መምህር ነው። ልብ አድርጉት። ሌሎቹ ደግሞ ማንም ያስተምራቸው የማን ደቀ መዛሙርት ናቸው? የሐዋርያው ደቀ መዛሙርት ናቸው። ምክንያቱም ቅዱስ ጳውሎስ ነው አስተምሮ ያላቸው፣ ያጠመቃቸው፣ ያስተማራቸው፣ መምህራቸው እርሱ ነው። ልብ አድርጉት። የኛ ድርሻ መምህርን ከማን ሳንለይ፣ ከማን ሳንለይ፣ መምህርን ከማን ሳንለይ፣ ከደቀ መዛሙርት ሳንለይ መደገፍ ነው። እኔንም ትደግፈኛለች አለ። ማንን ትደግፋለች አለ? ሌሎችን ብዙዎችን ትረዳለች። ስለዚህ ልብ አድርጉት። ጉባኤ ቤትን ከማን ጋር አንድ አድርጎ ከመምህራን ጋር አድርጎ መደገፍ ትልቅ ኃላፊነት ብቻ አይደለም፣ በቅዱሳንም ዘንድ ምን እንደሆነ ተወዳጅነትና የተመረጠ ጉዳይ እንደሆነ ሐዋርያው እንዲያደርጉ ይናገራል። ልብ አድርጉት እናቶቼ፣ ጉባኤ ቤት ከሌለ ቤተክርስቲያን ትኖራለች አትኖርም? ትኖራለች። በጣም ብዙ ሰው ከጉባኤ ቤት ይልቅ አብልጦ ትልቅን ቦታ የሚሰጠው ለማን ነው? ለህንፃ ቤተክርስቲያን ነው አይደለም? ነው አይደል? ነው። ልብ አድርጉት። በነገራችን ላይ ቤተክርስቲያን የሚለው ሶስት ትርጉም አለው። ስንት ትርጉም ነው ያልኳችሁ እናቶቼ? ሶስት። የመጀመሪያው ቁጥር አንድ ቀዳሚው የሚሰጠው ለማን ነው ካልን ለማን ነው? የመጀመሪያው ለማን ነው? የመጀመሪያው እያንዳንዱ ምዕመን ነው። እያንዳንዱ ምን አልኩኝ? እኔ ራሴ ምንድን ነኝ? ቤተክርስቲያን ነኝ። ኢተአምሩኑ ከመ ታቦቱ ለእግዚአብሔር አንትሙ፣ እናንተ አለ ሐዋርያው የእግዚአብሔር ቤተ መቅደስ የእግዚአብሔር ቤተክርስቲያን እንደሆናችሁ አታውቁምን አለ። አሁን እንዲህ ሲል ቤተክርስቲያን እያለ ያለው ማንን ነው? እኛን ነው አይደለም? ራሳችን ነው። ልብ አድርጉት። ቅዱስ ጴጥሮስን እንዲህ ብሎታል። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጽ ለቤተክርስቲያኔ፣ አንተ አለት ነህ አለ። አንተ አለት ነህ ካለ በኋላ በአንተ አለትነት ምን እንሰራለሁ ብሎታል? ቤተክርስቲያኔን እሰራለሁ ሲል አለት ማለት ድንጋይ ማለት ነው። አንተ ድንጋይ ሆነህ እየተፈለጥክ እየተደረደርክ ቤተክርስቲያን ህንጻው ይሰራ ማለት ነው እንዴ? ነው እንዴ? አንተ አለት ነህ ማለት አንተ መምህር ነህ። አንተን መምህር አድርጌ ማን አስተምራለሁ ማለቱ ነው? ምዕመናንን። ቤተክርስቲያን ያለው ማንን ነው? ምዕመናንን ነው። እኛ ራሳችን ምን እንባላለን ማለት ነው? ቤተክርስቲያን ተብለን እንጠራለን። ልብ አድርጉት። ግን በደንብ ካያችሁት ብዙ ሰው ቁጥር አንድ ቀድሞ የሚታየው ህሊና ውስጥ የሚሳልበት ምኑ ነው? ቁጥር አንድ ህንፃ ቤተክርስቲያን ነው የሚቀድምበት። ለምሳሌ ልንገራችሁ፣ አይጣል እንጂ አያድርገውና ዛሬ ቤተክርስቲያናችን እዚህ ያለችው ግምጃ ቤት ማርያም አያድርገው ብያቸዋለሁኝ። ቤተክርስቲያኗ በእሳት አደጋ ብትቃጠል እና እዚህ አካባቢ አይደለም ቀርቶ አንድ ሰው 10 15 ሰው ቢቃጠል ቢሞት በየሀገሩ በፍጥነት የሚዳረሰው የሚሰማው የትኛው ነው? ብዙ ሰው የሚያበሳጨው የትኛው ነው? የትኛው ነው? አያችሁ፣ ብዙ ሰው ይሄን የሚያበሳጨው ልብ አድርጉት። ለዚህ አንድ ጥያቄ አንድ ልንገራችሁ። ደብረ ታቦር ላይ የነበሩ ራስ ጉግሳ ወሌ የተባሉት ንጉስ በነበሩበት ሰዓት ራስ ጉግሳ ወሌ ከሊቃውንት መካከል አንድ ሊቅ የሚወዱት ሊቅ አለ። ቁጥር አንድ የሚወዱት ሊቅ ከቤተክርስቲያን ደግሞ አንድ ቤተክርስቲያን አለ። ከሊቃውንት የሚወዱት ማን ነው? አለቃ ተክሌ ነው አይደል? አለቃ ተክሌ ነው። ከቤተ ክርስቲያን ህንፃዎች ደግሞ ማን ይወዳሉ? ደብረ ታቦር ማን ይወዳሉ? ኢየሱስን ይወዱታል። ቁጥር አንድ ይወዱታል። አንድ ቀን እንዲህ ሆነ። አለቃ ተክሌ ሞተና ማን ሞተና? መምህሩ ሊቁ ተክሌ ሞተና በኋላ ሊያረዷቸው ይሄዳሉ። ግን እንዴት አድርገው ይንገሯቸው? ያርዷቸው። ለምን? በጣም እንደሚወዷቸው ያውቃሉ። ሲጨነቃቸው ሊያረዱ የሄዱ ሰዎች ጨንቋቸው በር ላይ ሲነጋገሩ ያድራሉ። በኋላ ብድግ አሉና ምንድን ነው የተፈጠረው ችግር? ይሄ እኮ ምን ጊዜም በእኛ ላይ ሊፈጠር የሚችል ጉዳይ ነው። ነገሩ ቀለል አደረጉት፣ ባጭር ቋንቋ ቀለል ሲያደርጉላችሁ እኛማ እንዳይደነግጡ ፈርተን ነው። እንኪያስ እንዲማ ከሆነ ነገሩ ቀላል ነው ብለው እንኪያስ አለቃ ተክሌ ሙተው ነው ሲሏቸው ወይ ብለው በቁመታቸው ልክ ወደቁ ይላል። ካሉ በኋላ ምን እንዳሉ ታውቃላችሁ? አለቃ ተክሌስ ሞተ ከምትሉኝ አሉ ደብረ ታቦር ኢየሱስን 1000 ጊዜ እሳት በላው ብትሉኝ ይቀለኝ ነበር አሉ። ስንት ጊዜ? ለምን አሏቸው። ልብ አድርጉት። ለምን እንደ ሲሏቸው የመለሱት መልስ አንደኛ አሉ ደብረ ታቦር ኢየሱስን የሰራው ማን ነው አሉ። አንተ አሉት። ራሳቸውን የሰሩት ንጉሱ። ደብረ ታቦር ኢየሱስን የሰራሁት እኔ ነኝ አሉ። ተክሌን የሰራው ማን ነው አላቸው። ስላሴ አሉ። ስላሴ ከሰራውና እኔ ከሰራሁት ማን ይበልጣል? ማን ይበልጣል? ልብ አድርጉ። ምን ይሄ ብቻ ነው አሉ። አንድ ይሄ ብቻ አይደለም።
ደብረ ታቦር ኢየሱስ ዛሬ እሳት ቢበላው አሉ የበለጠ 10 እጥፍ አድርጌ በወርቅ በእንቁ ሰራዋለሁ አሉ። የፈረሰውን ተክሌን ከእንግዲህ የት አገኘዋለሁ አሉ። ያገኙታል እንዴ? ያገኙታል? አያገኙትም። የፈረሱትን ሊቃውንት መተካት አንችልም። እንችላለን እንዴ? አንችልም። አሁን ደጉ አባታችን የሞቱትን አባታችን ለምሳሌ አሁን የኔታ ወልደ ሰንበትን አሁን እናገኛቸዋለን? አናገኛቸውም። በእርሳቸው ግን ምኖቻቸውን አየነ? ልጆቻቸውን አየን። አያችሁ? ግን ምን ስላለ ነው እነሱን ማየት የቻልነው? ግን ምን ስላለ ነው? ልጅ ስላለ ስለቀጠለ ነው። ባይቀጥል ኖሮ ግን እንችል ነበር እንዴ? አንችልም። ምን ይሄ ብቻ ነው አሉ። ደብረ ታቦር ኢየሱስ የተሰራው ለተክሌ ነው። ተክሌ ግን ጥንቱን የተፈጠረው ለደብረ ታቦር ኢየሱስ አይደለም አሉ። ነው አይደለም? አዎ ነው። እሱ ብቻ አይደለም። ተክሌ አያልፍም፣ ዘላለማዊ ነው፣ ክብር ወርሶ ይኖራል። ደብረ ታቦር ኢየሱስ ግን ዓለም ሲያልፍ አይደል? ቋሚ አይቀጥልም። አገልግሎቱ ይቀጥላል እንዴ? ዓለም ሲያልፍ አይቀጥልም። በቃ አያችሁት? ከሚያልፍና ከማያልፍ የቱ ይበልጣል? የማያልፈው ይበልጣል። እናቶቻችን፣ ለዚህ ነው ለጉባኤ ቤቶቻችን ትልቅ ምን መስጠት ያለብን፣ ዋጋ መስጠት ያለብን። የጉባኤ ቤት ጉዳይ ሊያመን ሊያንገበግበን ሊቆጨን የሚገባው በነገራችን ላይ ይኸውላችሁ እኛ እንዳለመታደል ሆኖ በቤተ ክህነቱ በእኛ ውስጥ ከምዕመናን የተሻለ ለጉባኤ ቤት ማሰብ መቻል የነበረበት ማንኛው ነበረ? ማንኛው ነው? ቤተ ክህነቱ ነበር አልነበረም? ነበር አይደል? ግን ያን ያክል አይደለም። ያን ያክል ብቻ አይደለም። የሚያስብ እንደው ከወጣ ወጥቶ አንዳንድ ነው። ለጉባኤ ቤቶቻችን መጠናከር፣ ለጉባኤ ቤት መጠናከር እነማን ናቸው? አሁን ያሉን እነማን ናቸው? እነማን ናቸው? እናቶቻችን እናንተ ናችሁ ያላችሁን። የጉባኤ ቤት ጉዳይ ጉዳያችን ሊሆን ይገባል። በነገራችን ላይ ይኸውላችሁ ወንጌል እውነታውን እንነጋገር ካል ፌቤን የምትታወቅበት ትልቁ ትልቁ ሐዋርያውም የፌቤንን ነገር አደራ ብሎ ያስጠነቀቀበት ትልቁ ጉዳይ እንዲህ አድርጎ የወዳት የነበረው በምጽዋቷ ነው። ለእኔም ለብዙዎችም ተረዳ ነበረ። በጣም ከሚደንቀኝ ነገሮች ብዙ ቅዱሳን በእምነታቸው ምክንያት ለእምነታቸው ብለው ታስረው ወደ ቆሻሻ ቦታ እንኳን ሳይቀር ተጥለው በነበረበት ሰዓት፣ በጉድጓድ ውስጥ ተጥለው በነበረበት ሰዓት ስለምናቸው ብለው ስለ ሃይማኖታቸው ብለው ቆሻሻ ውስጥ ተጥለው በነበረበት ሰዓት እየሄደች ምን እየያዘች፣ ለዛው ምን እየያዘች፣ ቆሻሻ የሚደፋ የሚያስደፋ ካለ እያለች በየሰፈሩ ምን እየያዘች ቆሻሻ ለብልሃቷ እኮ ነው። ምን ለማድረግ ከቆሻሻው ውስጥ ምን ለመያዝ ምግብ ይዛ ወስዳ ትደፋለች። በዚያ የተጣሉት ቅዱሳን ምኑን ይመገባሉ? በዚያው አያችሁት? እንዲህ በጥበብ ቅዱሳንን የሚራቡትን የሚጠሙትን የምትረዳ ምን ነበረች? ቅድስት እናት ነበረች። ለዚህ ነው የማን ነገር አደራ ያለ? የፌቤንን ነገር አደራ ያለው። እናቶቻችን ጎረቤታችን ስትረዱ እግዚአብሔር እንዲህ በቀላሉ እንትን የሚያችሁ እንዳይመስላችሁ። ከምንም በላይ ከምን የሚወዳችሁ የሚያከብራችሁ መሆናችሁን መዘንጋት የለብንም። በዚያውም ላይ የወንጌልን አስተምሮ ማወቅ አለብን። እንዲህ ብዙ ጊዜ አሁን ብዙ ሰው ምጽዋት የሚመስለው ምን እንደሆነ ታውቃላችሁ? ምጽዋት ማለት ለምሳሌ ቤተክርስቲያን የምንሰጠው ምጽዋት አለ፣ ብዙ ምጽዋቶች አሉ፣ ስጦታዎች አሉ። ምጽዋት በራሱ ምንድን ነው? መስጠት ነው አይደል? ስጦታ ነው አይደል? ስጦታ ነው። ግን ስጦታችን ስንሰጥ ብዙዎቻችን የሚመስለን ከኛ የወጣ ነው። ግን ከኛ ወጥቷል እንዴ? ወጥቷል አልወጣም? ሊቁ ዮሐንስ አፈወርቅ ገንዘብክን ባወጣኸው ቁጥር አለ ምን ይላል አለ? በሰጠኸው ቁጥር ያንተ ይሆናል አለ። በተጠቀምከው ቁጥር ግን ያንተ አይሆንም አለ። ምክንያቱም ተጠቀም ነው፣ በላ ነው፣ ጠጣ ነው፣ ከቀረነ እየወጣ ምን ያደርጋል? ይወርቃል አይወርቅም? ይወርቃል አይደል? በሌሎች ዘንድ ስናስቀምጠው ግን ያ ነገር ተቀማጭ ነው አይደለም? ተቀማጭ ነው። ማመን አለብን። ወንጌል የምትናገር ይሄን ነው። በሉቃስ ወንጌል ምዕራፍ 14 ቁጥር 12 ላይ ስትመለከቱ ምን እንደሚል ታውቃላችሁ እናቶቼ? ወሶበ ትገብር ምሳ ጸውዕ ነዳያነ ወምስኪናነ ስውራነ ወአንካሳነ። እነሆ ዝክር ምሳ ስታደርግ አለ። ምን ስታደርግ አለ? ምሳ ስታደርግ፣ ዝክር ስታደርግ አለ። ማንን መጥራት እንዳለብህ ስማኝ አለና ራሱ ጌታ እኮ የተናገረ ክርስቶስ እኮ ነው። ምሳ ስታደርግ አለ፣ ግብዣ ስታደርግ አለ፣ ስቡራንን ምኖችን አለ የተሰበሩትን፣ ጉንድሾችን፣ እውራንን፣ ድውያን በሙሉ በሙሉ በሽተኛ የሆኑትን ይልና ነዳያንን ጨምረህ ጥራ ይላል። እነማን እነማንን ጥራ አለ? ስቡራን፣ አንካሳን፣ ነዳያን ይላል። እንዴ ምን ነው ነዳያን እንዲህ ስቡራን ያላቸውማ ማን? ስቡራን፣ አንካሳን፣ እውራን ያላቸውማ ራሳቸው ነዳያን አይደሉም ወይ ቢሉ አለ ነዳያን ያላቸው ይላሉ ሊቃውንት ሲተረጉሙ ካህናቱን ነው ብለዋል። እነማን ነው ብለዋል? ለምን እስመ አልቦሙ ዘይፈድዩከ አለ፣ የሚከፍሉ የለብህምና አለ። ልብ ምን የለምና አለ? የሚከፍሉ የለምና። ነገር ግን አለ፣ ይኸውልህ አሁን ልብ አድርጉት እናቶቻችን፣ ባለጸጋውን ጠርተህ ብታበላው ነውሩ ምንድን ነው ካላችሁኝ አለ፣ ባለጸጋውን ጠርታችሁ ብታበሉት እርሱም ነገ ጠርቶ ያበላችሁና አለ፣ ምን ይላችሁና? ጠርቶ ያበላችሁና ምን ይሆንባችኋል አለ? ብድራት ይሆንባችኋል አለ። ምን ይሆንባችኋል አለ? ብድራት ይሆንባችኋል አለ። ነገር ግን አለ የተራበውን ብታበላው ግን አለ፣ የሌለውን ድሃውን ብታበላው ግን አለ፣ እርሱ ነገ ጧት ጠርቶ ስለማያበላህ አለ፣ የግድ ያወጣው መመለስ ስላለበት ዋጋን ማን ይከፍላል አለ? ማን ይከፍላል? እግዚአብሔር ይከፍላል። ልብ አድርጉት። እንደወጣ ነው የቀረዋ። የወጣ ነገር የግድ ምን ማድረግ ስላለበት? መመለስ ስላለበት፣ መመለስ ስላለበት። በሳይንስ ትምህርት እናቶቻችን ታውቃላችሁ አይደል? Negative one የሚባል አለ አይደል? ወይም ተውትና አንድ ሲቀነስ አንድ ሲደመር አንድ ሲቀነስ አንድ ሲደመር አንድ ሲቀነስ አንድ እኩል ስንት ነው የሚሆነው? ስንት ነው የሚሆነው? አያችሁ አይደል? ልክ ምጽዋትም እንዲህ ነው የሚሆነው። እንዲህ ባለጸጋ የምናበላ ከሆነ አበላን ሲቀነስ በላን ሲደመር አበላን ሲቀነስ በላን ሲደመር አበላን እኩል ይሆናል ተበላን። አያችሁ? እንደዛ ነው የሚሆነው። ዋጋ አያሰጥንም። አያችሁት? እንደዚህ ነው የሚሆነው። ዋጋ የሚያሰጠን በዋናነት የሚመለሰውን ሳይሆን የማይመለሰው ምጽዋት ምን ካደረግን ነው? ካወጣ ነው። ልብ አድርጉት። ምጽዋት እንደቀላል ነገር የምታይ አይደለም። ትልቅ ክብር ታሰጣለች። እናቶቼ አይደለም በክርስቶስ ስጋና ደም ታትማችሁ የምትኖሩትን የኦርቶዶክሳውያንን ልጆች ይቅርና ምጽዋት እኮ እንዴ ያላመኑትን ሳይቀር እኮ ትረዳለች። ታውቃላችሁ? ይሄን አትረዳም? ትረዳለች። የሐዋርያት ሥራ እኮ ምዕራፍ 10 የምንመለከተው እኮ ይሄን እኮ ነው። ቆርኔሌዎስ እኮ አልተጠመቀም እኮ፣ የክርስቶስ ስጋና ደም እኮ አልበላም እኮ፣ አምኖ አልተጠመቀም እኮ፣ ልጅነትን እኮ አላገኝም እኮ። ግን ምጽዋተኛ ስለነበረ የእግዚአብሔር መንፈስ ጠራችሁ። እግዚአብሔር ምን አደረገ? ማን ላከለት? ማን ላከለት? እስኪ አስቡት እንግዲህ መጀመሪያ ምጽዋቱን እንዳረገለት ማን ላከለት? መልአኩን ላከለት። በኋላ ደግሞ ያጠምቀው ዘንድ ወደ ቤቱ ይጠራው ዘንድ በምጽዋቱ አማካኝነት ማን ላከለት? ቅዱስ ጴጥሮስን ጠራለት። አያችሁት ምን ያክል ዋጋ እንደምታሰጥ ምጽዋት። ሰዎች አይደለም። ጣቢታ ከሞተች በኋላ የተነሳችው በምኗ ነው? በምኗ ነው? በምጽዋቷ ነው። ነዳያንን ታበላ ስለነበረ፣ የተራቡትን ትደግፍ ስለነበረ፣ መጨረሻ ላይ ከሞተች በኋላ እየፈተለች ታለብሳቸው ስለነበረ ስትሞት እነዚያ ቀድሞ የምታለብሳቸው እያለቀሱ ወደ ማን ዘንድ ሄዱ? ወደ ቅዱስ ጴጥሮስ ዘንድ ሄዱ። አባታችን የምታለብሰን የምታበላን እናታችን ሞተች ብሎ አለቀሱበት። ከዚህ በኋላ ቅዱስ ጴጥሮስ ሄደና ተነሽ ብሎ ጣቢታ ሆይ ተነሽ እርጃቸው ብሎ ሰጣት። አይገርማችሁ? ምንድን ነው ያስነሳት ግን? ምን ያስነሳት? ምጽዋቷ ነው። እናቶቻችን እንዲህ ምላችሁ ለዚህ ጉባኤ ብቻ እንድትረዱ ብቻ አይደለም። ካላችሁ ምን ታደርጋላችሁ? ትረዳላችሁ። ከሌላችሁስ ምናችሁ እርዳታ ነው? ምናችሁ እርዳታ ነው? ሐሳባችሁ እርዳታ ነው። እንዴ ገንዘብ ብቻ አይደለም እኮ የሚፈልግ፣ አይዟችሁ ባይኖረንም እንኳን ከጎናችሁ አለን ማለት በራሱ እኮ ምንድን ነው ዋጋ ያሰጣል አያሰጥም? ያሰጣል እኮ እንዴ ያሰጣል። አነሰ በዛ አይልም እኮ። የትኛው የኛም ጉባኤ ብቻ እንድትመለከቱ አይደለም። የትኛውም ቦታ ጉባኤ ቤቶቻችን አንድ አይን አድርገን ምን ላደርግ ይገባል? ልንንከባከባቸው ይገባል። እንዲህ የሚሆን ከሆነ እናቶቻችን ምጽዋታችን በራሱ ደግሞ ብቻውን ሆኖ እንዳይቀር ከምጽዋታችን በተጨማሪ ደግሞ ምን ሊጨመርበት ይገባል? ምን ሊቀመር ይገባል? ስጋውና ደሙ ደግሞ ሊጨመርበት ይገባል። ምጽዋታችን እየመጸወትን በስጋውና በደሙ ደግሞ ልንደገፍ ይገባል። ስጋውና ደሙ ልንቀበል የግድ ነው። የትምህርታችን ማጠቃለያ እርሱ ስለሚሆን ነው። ምን አልኳችሁ? ምን አልኳችሁ? ስጋውና ደሙ። ልብ አድርጉት። እግዚአብሔር አመስግነነው እንድንኖር ፈቃዱ ነው። እንድናመሰግነው ፈቃዱ ነው። አይደለም? ነው አይደል? ማመስገንም ብቻ ግን አይደለም። ምንን ይፈልጋል ደግሞ? ራሱን ምን እንድንለው፣ የእግዚአብሔርን ቸርነት እስኪ ያስቡት። ራሱን ምን እንድንለው ነው ያደረገን? እንድንበላው። እስኪ ያስቡት። አመስግነነው አመስግን እንዴ ቅዱስ ጳውሎስ እኮ የሚናገረው ኃይለ ቃል አለ። ሮሜ ምዕራፍ 6 ቁጥር 1 ላይ ንግበርኑ ኃጢአተ ከመ ይፈድፍድ ጸጋው ለእግዚአብሔር፣ የእግዚአብሔር ጸጋ ይበዛ ዘንድ ኃጢአት እንስራ ወይ ይላል። ምን እንስራ ወይ? ለምን መሰላችሁ እንዲህ የሚለው? የእግዚአብሔር ጸጋ ይበዛልን ዘንድ አለ ኃጢአት እንስራ ወይ አለ። ምክንያቱም አዳም ኃጢአት በመስራቱ ጸጋ በዝቶለታል። ምን አይነት ጸጋ? ኃጢአት ባይሰራ ኑሮ አዳም አምላክ አይሆንም ነበረ። ይሆን ነበር እንዴ? አይሆንም ነበረ። ለምን? ክርስቶስ የተዋሃደው ስጋ የማን ስጋ ነው? የማን ስጋ ነው? የአዳም ስጋ ነው። ስለዚህ ያ ስጋ አምላክ ሆኗል። ስለዚህ አዳም በመበደሉ ምክንያት፣ ኃጢአት በመስራቱ ምክንያት ስጋው ምን ሆነለት? አምላክ ሆኖለታል።
ስለዚህ ኃጢአት በመስራታችን ጸጋ በዛልን ያለው ስጋው ምን ስለሆነለት ነው? አምላክ ስለሆነለት ነው። አንዱ እሱ ነው። ሁለተኛ አዳም በመበደሉ ምክንያት ቀድሞ ባይበድል ኑሮ ሔዋንን ብቻ ይዞ ይቀር ነበረ፣ ቀዳሚት ሔዋንን። አሁን ግን አዳም በመበደሉ ምክንያት ሁለተኛይቱ ሔዋን ማን ተሰጠችው? ደግሞ እመቤታችን ተሰጥተዋለች። ዳግሚት ሔዋን ተጨመረችው። ልብ አድርጉት። ሔዋን ሁለት ሔዋን ልብ አድርጉት ሆኑለት። ይችኛዋ የስተቷ ነበረች፣ ይችኛዋ ግን እዩዋት ንጽሕት የሆነችው ሔዋን ተሰጠችው። እሱ ብቻ አይደለም፣ አዳም ባይበድል ኑሮ አመስግኖ ብቻ ይኖር ነበረ። በመበደሉ ምክንያት ግን ከምስጋናም አልፎ እግዚአብሔር ምን አደረገው? ምን አደረገው? በላው ጠጣው፣ በላው ጠጣው። ለዚያ እኮ ነው ሊቁ አባ ሕርያቆስ ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ፣ ድንግል እንወድሻለን እናገንሻለን ካለ በኋላ ለምንድን ነው የምትወደኝ? ለምን ነው ትይኝ እንደው አለ። እስመ ወለድኪ ለነ መብልዐ ጽብዕ ዘበአማን ወስትዮ ዘበአማን። ድንግል ሆይ የምንወድሽማ የምናገንሽማ እውነተኛውን መብል አለ እውነተኛውን መጠጥ ምን ስላልሽ ነው ብሏል? ስለወለድሽልን ነው ብሏል። እውነተኛ መብል ያለው ምኑ ነው? ምኑ ነው? ምኑ ነው? የክርስቶስ ስጋና ደም ነው። ከላይ ወደኋላ ሰዓት የለኝም ብትመለከቱት አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግ ሐርጌ ወላህም እያለ እየዘረዘረ ይመጣል። እንደ ቀደመው መስዋዕት በላም በበግ ይቀርብ እንደነበረው መስዋዕት አይደለም ይላል። የቀደመውን የኦሪቱን መስዋዕት እየዘረዘረ ይመጣና ከዚህ በኋላ የአሁኑን መስዋዕት እውነተኛ ይለዋል። የቀደመው በግ ላም ስለነበር ነው። የአሁኑ ግን ማን ስለሆነ ነው? ራሱ ማን ስለሆነ ነው? ክርስቶስ ስለሆነ ነው። የቀደመው መስዋዕት ምድራዊ ነው። የአሁኑ ግን ሰማያዊ ነው። የቀደመው ከበሉት በኋላ ዳግም ያሰኛል፣ ያስርባል። የአሁኑ ግን ከበላ ነው በኋላ በኃጢአት ካላሳለፍነው በስተቀር ከስጋችን ከነፍሳችን ጋር ተዋህዶ የማያስርብ ምን መብል መጠጥ ስለሆነ እንዲህ ይናገርለታል። ልብ አድርጉት። ይሄኛው መስዋዕት የቀደመው መስዋዕት ምን በላ ይሄኛው መብል መጠጥ ከበላ ነው በኋላ ምን ያደርጋል? በዳሪ መልኩ ወጥቶ ምን ያደርጋል? ይወድቃል፣ ይደፋል። ይሄኛው ግን ከስጋችን ከነፍሳችን ጋር ተዋህዶ የሚኖር ስለሆነ ከዚያኛው ጋር ፈጽሞ የማይገናኝ ስለሆነ እውነተኛውን መብል ምን አድርገሽልናል? ወልደሻል ድንግል ሆይ እንወድሻለን አለ። ድንግል ማርያምን እንደምንወዳት ማረጋገጫችን ስለዚህ የክርስቶስ ስጋና ደም ምን ስናደርግ ነው ማለት ነው? ምን ስናደርግ ነው? በትክክል መቀበል ስንችል ነው እናቶቻችን። ስለዚህ የክርስቶስ ስጋና ደም እንግዲህ በልተን ጠጥተን የመንግስት ወራሽ እንድንሆን የአምላካችን ቅዱስ ፈቃድ ይሆንልን። እንግዲህ አደራ እናቶቻችን አትድከሙብን፣ አትሰልቹብን። በየወሩ ትምህርቱም ቢሆን አይቋረጥም። እርግጠኛ ነኝ ከዚህ ቀደም እንደቆየ ቋሚ ነው አይደል? ተቋርጦ አያውቅም። ስለዚህ እናንተም አምስትም ሁኑ አስርም ሁኑ አንድም ሰው ቢሆን ጉባኤው አይቋረጥም። እዚህ አይደል? አይቋረጥም። እኛም እንግዲህ ሁልጊዜም እንገኛለን። እግዚአብሔር አምላካችን የዛሬው በሰላም ያድርሰን፣ የሁላችንን ፍጻሜያችንን ያሳምርልን። የፌቤንን ነገር አደራ ጎረቤቶቻችን አምላካችን ይጠብቅልን። ወስብሐት ለእግዚአብሔር። ይቆየን።
ያሰማልን፣ ረዥም እድሜ የሚያገለግሉበትን ዘመን ይስጥልን። እኛም ደግሞ በተማርነው ትምህርት የቤተክርስቲያንን ቀዳዳ ምንሞላ ሰዎች ያድርገን አምላካችን ልዑል እግዚአብሔር። እንግዲህ ቅድምም በትምህርቱ ላይ ሲነሳ እንደነበረው ጉባኤ ቤቶች በገንዘብ ብቻ አይደለም የሚደገፉት። ምንም እንኳን በገንዘብ አሁን ያለ ነው እህል ውሃ ሁሉ ነገር ቢሆን በገንዘብ የሚገዛ ቢሆንም ከዚያ በዘለለ ደግሞ ሌላ ብዙ ከምዕመናን የምንጠብቀው ለእነሱ ብቻ ለእነሱ ቢሆን ኖሮ ጉባኤ ቤት መግባትም አይጠበቅባቸውም ነበር። መጽሐፍ ቅዱስን አንብበን መጽሐፍ የሚለንን ነገር ከፈጸመ የእግዚአብሔር መንግስት እንወርሳለን። ግን ለምዕመናን ደግሞ እንድንተርፍ ብለው አስበው ነው እና ይህ ሁሉ ድካም የሚደከመው ለእናንተ ነው። በጣም እድለኞች ነን እኛ ማለት ነው። በየቤተ ክርስቲያኑ ያሉ ጉባኤ ቤቶች የሚደክሙት፣ የሚወጡት፣ የሚራቡት መስራት እየቻሉ ወደ ጉባኤ ቤት ገብቶ በመከራ የሚሰቃዩት ምዕመናንን ለማዳን ብቻ ነው። ሌላ ምንም እንደው ብታስቡት ምንም ጥቅም የለውም። ምንም የሚያገኙት ነገር የለም። እና ይህ እንደዚህ ብሎ የደከመን ደቀ መዝሙር እኛ በምንድን ነው የምንደግፈው ምዕመናን ብለን ስናስብ፣ ለምሳሌ ጉባኤ አዘጋጅተን ዛሬ ሙሉ ቢሞላልን ደስ ይለን ነበር። ምክንያቱም የምንደክመው እናንተ እንድትቀየሩ እንድትማሩ ስለሆነ ማለት ነው። በአውደ ምሕረትን በሚሰበከው ስብከት ሰው ቢሰማን ደስ ይለናል። ሰምቶ ቢድን ማለት ነው። አሁን እሑድ እሑድ የሚሰበከው ስብከት ይገርማል። ሰው ካይማር 30 ደቂቃ 20 ደቂቃ ሊማር ማንም ሰው አይሰማም። እና ይሄ ልባቸውን ይሰብረዋል። የደቀ መዛሙርት የምንማረው ታዲያ ሰው ማይድን ከሆነ፣ ሰው ማይሰማን ከሆነ፣ ሰው ማይጠቀምበት ከሆነ እኛ እንደ እንትን ዝም ብለን ተጭነን እየቀረ ነው የሚለው ነገር በጣም ያሳዝናቸዋል። እና ምዕመናን ይሄ ነገር በደንብ መጠንከር አለበት። እናንተም ከዚህ በኋላ ስትመጡ እስኪ እንሂድ እያላችሁ ሰዎችን ማምጣት ይኖርባችኋል ነው ለማለት ነው። ሌላኛው መጨረሻችን የምናነሳ